ናታንና ኤፍራታ የአንድ ሳምንት የፍቅር ጊዜያቸውን በዚህ መልኩ በፈገግታ ፈታ ዘና እያሉ ፍቅራቸውን እያጣጣሙ ይገኛሉ። ከአንድ ሳምንት በኋላ ግን ምን ይፈጠር ይሆን የሚለው የብዙዎቻችን ጥያቄ ነው። ሐረግ ድራማ በጣም ተወዳጅና ልብ አንጠልጣይ ድራማ በመሆኑ ሁላችንም በጉጉት ነው የምንጠብቀው ማለት ነው። እናም ናታንና ቤዛ ይጋባሉ ወይስ አይጋቡም? ቤዛ ኤፍራታን እንደሚወዳትና እንደሚያፈቅራት ስለምታውቅ ብቻ ለሰርጉ አይገኝልኝም ወይም እሺ አይለኝም በማለት በማሰብ አብራው እንድታድር ያላደረገችው ጥረት አልነበረም። እናም የእንቅልፍ ክኒን ሰጥተው እንዲሁም ደግሞ መጠጥ ጠጥቶ ግንኙነት እንዳደረጉ ነበር እሷ የምትናገረው። ነገር ግን ናታን ምንም አይነት ግንኙነት እሷ ጋር እንዳላደረገ ከኤፍራታ ውጭ እንደማልነካ ቃል ገብቻለሁ በማለት እንዲሁም ደግሞ ከአሁን በፊት እነ ቤዛ ቤት በመሄድ ቤዛ ክላሷ አድርጋ ድረሱልኝ እያለች ስትጣራ የነበረበትን ውሸቷንም እንደሆነ ያንን ነገር እያስታወሰ ነው። እናም እንግዲህ ይደርስበታል ወደ ዋናው ጉዳይ ብዬ አስባለሁ። ለማንኛውም ቤዛና ናታን በፍጹም አይጋቡም። ከብዙ ውጣ ውረድ በኋላ ግን ናታንና ኤፍራታ ይጋባሉ ማለት ነው። እንዲሁም ገንዬ ስታለቅስ ከምትኖር እንዲሁም ኤፍራታ የቤተሰብ የለኝም ቤተሰብ አልባ ነኝ እያለች ሁልጊዜ ጥያቄና መልስ ከሚሆንባት ገነትም ደግሞ ይችኑ አንድ ልጇን የምታበላት የምታጠጣት በማጣቷ ለድርጅት ሰጥታ እሷ ደግሞ ሰርቼ ማግኘት አለብኝ ብላ ወደ አረብ ሀገር ተሰዳ የራሷ የሆነ ነገር ቤትም እንዲሁም ደግሞ ነገሮች ይበቃኛል፣ ከአሁን በላይ ቀሪ ጊዜን ከልጄ ጋር አሳልፋለሁ በማለት ወደ ሀገር ተመልሳ ልንገራት አልንገራት በማለት ራሷ ጋር ሙግት ይዛለች። ብነግራት ብትሸሸኝስ፣ ጥላይ ብትሄድስ፣ እንዲሁም ባትቀበለኝስ በማለት ማለት ነው። ኤፍራታ ምንት ሊሆን የሚለው ደግሞ የሁላችንም ጥያቄ ነው። ግን ገኒ ነገሮች እንደዚህ እሷም ከምትሰቃይ የሰው ፊት ከሚገርፋት ብትነግራትና ነገሮችን ኤፍራታ ካረጋገጠች ወደ ራሷ ከተመለሰ በኋላ እናቴ ብላ እንደምትመጣ ያው ተስፋ አደርጋለሁ። ምክንያቱም እሷም ተናግራለች ትምህርቴን መማርና ቤተሰቦች የማፈላለግ ነው ብላ ነበር። እናም ታዲያ ይቺ እናቷ እንደ እናት ሆና ጸጉሯን እያሻሸች ችግሯንም ህመሟንም በቃ ደስታዋንም እየተካፈለቻት እንደኖረች ስላወቀኝ ኤፍራታ እምቢ የማለት አቅም የሚኖራት አይመስለኝም ማለት ነው። እናም ሐረግ ድራማ አረምን ወይኔ በጣም ነው ደስ የሚለው የምር። እንዲሁም ቤዛና ፂ ኤፍራታን እንደሚወዳት ስለሚያቅናታን አብረው አድረዋል፣ ጥሩ ጊዜ አሳልፈዋል ብላ ሊነግሯት ሞክረዋል ማለት ነው። እናም ኤፍራታ እንግዲህ ያ የማያልቅ ለቅሷ በማልቀስ በማዘን በቃ ራሷን ሁሉ ህይወት ለእኔ አትሞላም በማለት ራሷን ስታማርር ነበር ማለት ነው። ህይወት ለማንም አንድ ሞልታ አታውቅም፣ ግን ባለው ነገር ደግሞ ተመስገን ብሎ ማለፍ ነው። እናም ሐረግ ድራማ እጅግ በጣም አስተማሪና ደስ የሚል ተዋናዮቹ ለራሱ ሆነው መስለው ሳይሆን ሆነው ነው እያሳዩን ያሉ ማለት ነው። እና ሁሉም የተሰጣቸውን የኛ ስለወደድናቸው ስላልወደድናቸው ሳይሆን የተሰጣቸውን ገጸ ባህሪ ስለተጫወቱ ነው ድራማው እንደዚህ እየደመቀው። እንዲሁም ደግሞ ሉሊት ለራሱ እንደዛ በቃ የምታደርጋቸው ነገሮች ለድራማው color ሰጥቶታል፣ ውበት ሰጥቶታል። በቃ ላይ አይደለ እኛም ለራሱ በጉጉት እንድንጠብቅ አድርጎታል ማለት ነው። እና ውድ ቤተሰቦቼ ናታንና ኤፍራታ ናቸው እንጂ የሚጋቡት ቤዛና ናታን አይጋቡም። እንዲሁም ደግሞ ባለፈው ላይ ናታንና ኤፍራታ walk እያደረጉ እያለ የሆነ ሰውዬ ናታንን በቅርብ ቀን ሀዘን ይሆንብሃል ጠብቀኝ እያለ ሲፎክርበት ነበር። እናም የቤዛ ሰርግ ላይ ምናልባትም ወይ ናታን ይታገታል ወይንም ቤዛ ትታገት ይሆን አላውቅም። ያ ልጁ ግን የሆነ ነገር እንደሚያደርግ ነው ሲናገር የነበረው። ይቺ ሰላም የምትባለው ጓደኛዋ ደግሞ ለኤፍራታ ጥሩ መስላ፣ ነገር ግን የሆነ information ለመሰብሰብ እንጂ ይቺ እንደ ጓደኛ አልነበረችም። ስራሽን በደንብ ተወጪ እያላት ነበረ። እናም እንግዲህ ሐረግ ድራማ በጉጉት ዛሬ ክፍል 23ን ትናንትና ማታ ስንጠብቅ አምሽተናል። ነገር ግን አልተለቀቀም። ዛሬ ይለቁልናል ብለን ተስፋ እናደርጋለን። ከሐረግ ድራማ ምን ተማራችሁ? ምን አያችሁበት? በቃ አይደል ያለው ነገር በጣም ደስ የሚልና አስተማሪ ነገር ነው። ግን የናታን እህት ጭራሽ ወንድሟን ልትረዳው አትፈልግም። በቃ ምንም ይሁን ምን ቤዛን እንዲያገባላት የቤዛን ደስታ እንጂ የወንድሟ ደስታ የሚሆን ሀዘኑን ልትረዳው አልሞከረችም። እርግጠኛ ነኝ በኋላ ላይ ግን በጣም እንደሚቆጫ ታውቃለሁ። ምክንያቱም የሆነ ማለት በግድ ነው ነገሮችን እያደረገች ያለው። ለወንድሟን እንግዲህ የእንቅልፍ ከኒና ሰጥታ አብራው እንድትተኛ ማድረግ ምናምን ይሄ ጸጸቱ አላስቀምጣት ብሏል። አሁንም ግን በኋላ ደግሞ ወንድሟን ካጠገቧ ስታጣው ምናልባትም ኤፍራታና ናታን አብሮ ተያይዘው ቢጠፉ የእውነት ፂት ትጸጸታለች ማለት ነው። እና ሐረግ ድራማ በጣም ተመችቶኝ የማየው በጉጉት ከምጠብቃቸው ድራማዎች ውስጥ አንዱ ነው ማለት ነው። እና ውድ ቤተሰቦቼ እንግዲህ እናንተም ከወደዳችሁት በ like አሳዩኝ። ኤፍራታና ናታን ደስ የሚል በዚች በአንድ ሳምንት የማይረሱ የሚጣፍጥ የፍቅር ጊዜያቸውን እያጣጣሙ ነው። እና እውነት ለመናገር ኤፍራታ ስታለቅስ አብሬ የማለቅሰው ነገር ግራ ይገባኛል። እና በጣም ሲያለቅሱ ያስለቅሳሉ፣ ሲስቁ ደግሞ ደስ ይላሉ። እና ኤፍራታና ናታን ተጋብተው ማየት እንፈልጋለን ማለት ነው። ውድ ቤተሰቦቼ አመሰግናለሁ። Subscribe አድርጉ።